ህገወጥ የመሬት ወረራን ይሄ እናንተን አይመለከትም። ገና ወደ ስራ የገባች ወረራ ነው። ለቀባሪ ማርዳት ነው ለእናንተ መንገድ፣ ለሌላ ለማንም አይደለም። ከኮንዶሚኒየም ጫፍ ተነስተን፣ ከጎቻ ጫፍ ተነስተን ኮንዶሚኒየም ፊት ለፊቱን ይዘን፣ ኮንቴነሮችን ይዘን በገበያ በኩል እንውጣ። ምን እየተደረገ ነው ብንል ይሄ ለቀባሪ ማርዳት ነው። የእናንተ የገቢ መሰብሰቢያዎች ናቸው። ግልጽ ነው። ይሄ ተናግረን ነው የምናልፍ። የእናንተ የገቢ መሰብሰቢያዎች ናቸው። ምናልባት ከተማ አስተዳደሩ ለሆነ ነገር ወይም ቀበሌ ለሆነ ነገር ሲፈልግ መጀመሪያ የሚሮጠው እነዚህ ህገወጦች ጋር ብር አምጡ የሚለው ብር የሚሰበስበው። የኮንዶሚኒየም መሬት ማለት የግለሰብ መሬት ነው እንዴ? እስኪ ንገሩ። የጋራ መኖሪያ ቤቶች እኮ ነው፣ ግን የተወሰኑ ግለሰቦች ናቸው ሼድ ሰርተው የሚጠቀሙባቸው። የከተማውንም ገጽታ አበላሽቷል። እንደ ከተማነት ስንነጋገር ኮንቴነሮችን ሰሯቸው ወደ ገበያ አውጡና ኮብሉ ላይ ተዘርግተዋል እኮ ወጥተው መንገድ የተሰራው ላይ። እነዚህ ቦታዎች የገቢ መሰብሰቢያዎች ናቸው። ለምን እንደማትናገሯቸው ገቢ ለወደፊቱም ለእናንተ አቅጣጫ የምናስቀምጠው እነዚህ ቦታዎች ይፈትሿቸው። ከተማ ውስጥ እኮ አሉ። ከተማ ውስጥ እንትኖች አሉ። ደንብ አስከባሪ ደሞዝ የሚከፈላቸው ከቀበሌ ጀምረው አሉ። የከተማውን ደንብ ያስከብረው። ኃይላቸው ትንሽ ነው። እኛ ደንብ ካላከበርን እነሱ ለማስከበር ግን እነሱ የሚሮጡት የት ላይ ነው? አጥሩ ውስጥ በገዛ መሬት ውስጥ የሚሰራውን ሰው ሄደው ያግዱታል። ግንባታ ፍቃድ አምጣ ብለው። መንገድ ላይ የሚገነባን ቤት ግን ማስፈረስም ማስጠትም ስልጣኑ የእናንተ ነው። መጀመሪያ እኛ ህግ ልናከብር ይገባናል። እኛ ህግ ካላከበርን ግን ምንድን ነው ማድረግ ያለብን? ህግ አስከባሪው አካል በህጉ መሰረት እርምጃ ሊወስድ ይገባዋል የሚል
ተግባር ነው። ለዚህ ተቋም ለመኖሪያና ለድርጅት በሊዝ አወዳድሮ በጨረታ ይተላለፋል። ስለሆነም በአጠቃላይ ከ2007 እስከ 2013 ዓመተ ምህረት ድረስ ለመኖሪያ 206 በሊዝ ተሽጧል። ለድርጅት 54፣ ለማህበራዊ 3፣ በምደባ 27፣ በድምሩ 290 ቦታዎችን በሊዝ ማስተላለፍ ተችሏል። ወደ 290 ቦታዎች በሊዝ ይተላለፉ እንጂ እስካሁን ድረስ ግን በሊዝ ከተወሰዱ ቦታዎች እየተከታተለ ገቢ የሚከፍለውን ወስደን ስናይ መሰረታዊ ችግር ነው ያለው። በአግባቡ የሊዝ ክፍያ የሚከፍሉትን ለይቶ መረጃ በመያዝ ማስከፈል አለመቻል የከተማውን ሀብት ለግለሰቦች መቀራመት ስራ እየተለመደ መጥቷል። ማንኛውም ሰው በሊዝ ይገዛል ቦታውን፣ ገቢ አይሰበሰብም፣ ሰውየውም ገቢ አይከፍልም። ቦታውን ከወሰደ ቤቱን ሰርቶ ቁጭ ይላል። ገቢ ግን ከተማው እያጣ ያለበት ሁኔታ ነው ያለው። ስለሆነም ለጨረታ የሚወጡ መሬቶችን ማዘጋጀት ለድርጅት፣ ለመኖሪያ በእቅዱ መሰረት ለሕዝቡ አጫርቶ ማስተላለፍ ይገባል። እስካሁን አለመዘጋጀት ምናልባት በዚህ በጀት ዓመት ውስጥ መሰራት አለበት ብለን የወሰድነው ጨረታ ወጥቶ መሸጥ አለበት ብለን የያቀድነውን ቦታ ባለመሸጡ እንደ አንድ ችግር ወስደናል። ወደ ተግባር መገባት አለበትም የሚል አቅጣጫዎችን ለማስቀመጥ ሞክረናል። እንዳስፈጻሚ
መንሻ አፈጻጸምን በተመለከተ አባላዩ ራሱ ማህበረሰቡ እኛው ነን። እኛ መታገል አለብን። አሁን እኮ እናያለን። እኔ ብዙ ሰዎች ስናነጋግር በቆይታችን የመጀመሪያው ደረጃ ስመ ርስት ለማዞር ስምምነት ለማሰራት ሲፈለግ በሆኑ ግለሰቦች ሲካሄድ በሳምንት ይፈጸማል፣ በቀጥታ መስመሩ ሲካሄድ 3 ወር ይቀጠራል የሚል አሰራር አለ። ይህንን የጽሕፈት ቤት ኃላፊዎች፣ የተቋሙ መሪዎች እንዴት ፈጸማችሁ፣ እንዴት አደረጋችሁ የሚል የክትትልና የቁጥጥር ማነስ ስለሚገኝ ይህንን እነዚህ አዲስ አመራሮች በጥንካሬ ይዞ መከታተልና ማስፈጸም ይገባቸዋል። ማህበረሰቡም እጁ መሰብሰብ አለበት የሚለውን ነገር በግልጽ መንገድ ማስቀመጥ እንፈልጋለሁ።
ሙያተኛው ተገቢ ካልሆነ በህብረተሰቡ ውስጥ ተሰግስጎ ካለ ደላላ የሌባ ስብስብ ጋር የተደረገ ኔትወርክ ነው። ይሄ ሀገርን ለማልማት አይደለም ጥምረቱን የሚፈጥሩት፣ የራሳቸውን ኪስ ለመሙላት እንጂ። በዚህ ረገድ ከኛም ከህብረተሰቡ ውስጥ መሰረታዊ የሆነ ችግር ያለበት አካል አለ። ከሙያተኛውም ውስጥ በጣም ንጹሖች አሉ። ግን ደግሞ በዚያ ልክ ደግሞ የዚህ አባዜ የሚጠናወታቸው ሰዎች አሉ። ከላይም ቅድም እንዳልኩት በእንደዚህ አይነት ሁኔታ ያየናቸው የቅርብ ጊዜ ትውስታችን ናቸው። እነዚህን ነገሮች በመፎካከር አንፈታቸውም፣ በመመካከር እንፈታቸዋለን። እናንተ አሁን ዛሬ በአዲስ የተደራጃችሁ የለውጥ አመራር መሪዎች ምናልባትም የህብረተሰቡን ችግር ከምንም በላይ ተረድታችሁ በሚገባ ተሰምቷችሁ ከህብረተሰቡ አብራክ የወጣችሁ ስለሆናችሁ የህብረተሰቡን ለቅሶና ብሶት እምባውን እንድታብሱለት አታስለቅሱ፣ እረፉ።
የተሰሩ ነገሮችን በኃላፊነት ይዞ መንከባከብ ላይ ትልቅ ችግር አለ። አሁን ቅድም እንደተባለው ኮብል እየፈረሰ ነው፣ የእግረኛ መንገድ እየፈረሰ ነው። እነዚህን ነገሮች በኃላፊነት ህብረተሰቡ መንከባከብ አለበት፣ መንከባከብ አለብን። በዚህ ጉዳይ ላይ ኃላፊነት ይዞ የሚሰራው የመንግስት አካልም ቢሆን ኃላፊነቱን በአግባቡ መወጣት አለበት። ትልቅ ትኩረት ቢደረግበት ጥሩ ነው የሚል ሀሳብ አለኝ።
ተፋሰስ ብሪጆች ይሰራሉ። እነሱ ላይ ደግሞ መተላለፊያ ተብለው የሚቀመጡ የ bridge እንትን አሉ። እነሱ ባዞላዎች የሆነ በዛ መስመር ላይ ሊያልፍ የሚችል ተሽከርካሪም ሆነ ሰው መጥነው አይደለም የሚሰሩት። አሁን እዚህ ጋር ተደራጅተን እኛ በዚህ መስመር ይሄንን ኮብል እኛ እንሰራለን ብለን ካሰብን መደራጀታችን እንጂ የሚታይ ጥራት ያለው ስራ ይሰራሉ ወይ ተብሎ እየታየ አይደለም እየተሰራ ያለው። ለምሳሌ ቅድም ቀርቧል። ኮብል ይሰራል፣ አመት ሳያገለግል ግን ኮብሉ ከጥቅም ውጭ ይሆናል። ተፋሰሶች ይሰራሉ። በእኛም ችግር ቢሆን የተወሰነው ማለትም አካባቢው ነዋሪ አሁን በየሰፈሩ ቢታይ ጥራጊ የሚደፋው እዛ ላይ ነው። ክረምት ውሃ መፋሰሻ ያጣል። ግን ከመጀመሪያው ሲሰራ ያ ተፋሰስ ውሃ ወዴት እንደሚሄድ እንኳ ታቅዶ እየተሰራ ያለ ተፋሰስ አይደለም። ባለሙያ አይወርድም፣ ባለሙያ የሚነካው የለም። ትስስሩ ያለ ከእሱ ጋር ነው። ስራዎች ተሰርተዋል ተብሎ አለቀ ሲባል ብቻ አመራር ሂዶ ያን ሊያዩ ይችላል። ከዛ ውጭ ግን መቼ ፈረሰ የሚባለውን ደግሞ ቢታይ አንድ አመት ወይም 6 ወር ሳያገለግል የሚፈርሱ ነገሮች ነው ያሉት። ስለዚህ ጥራታቸው እየታየ የሚሰጡ ቡድኖች ስራውን መስራታቸውን ወይም ደግሞ በተባለው material እየሰሩ መሆናቸውን check የሚያደርግ አመራር የለም። ይሄ ሊስተካከል ይገባል።
የገቢ አሰባሰብ ችግራችንን እንዴት እንለፈው? ገቢ ከሌለ ከተማ መልማት አይችልም። ሀገርም እንደ ሀገር መኖር አይችልም። ነገር ግን ነገሮችን በፈርጅ በቅጥ ማየት መቻል አለብን። የገቢ አቅማችንን ለማሳደግ አንደኛ ከማንኛውም ነገር የጸዳና በህብረተሰቡ ዘንድ ተቀባይነት ያለው ሙያተኛ መመደብ ይጠይቃል። በህብረተሰቡ ዘንድ ታማኝ የሆነ፣ የራሱን ፍላጎት በሌላው ትከሻ ላይ መጫን የማይፈልግ፣ እንደዚህ አይነት ሰዎች ከሙያተኛው ካሉ በንግድ ዘርፉም በነጋዴው ማህበረሰብ ዘንድም በህብረተሰቡ ዘንድም ተቀባይነት ስላላቸው በመመካከር ችግሮችን መፍታት ስለሚቻል፣ ከዛ አልፎ ተርፎ ይሄንን የገቢ አሰባሰብ ስርዓት ከፍ ማድረግ የሚቻለው የንግድና ዘርፍ ምክር ቤቱንም በማጠናከር ጭምር ነው። የንግድና ዘርፍ ምክር ቤቱ ከምንም በላይ የነጋዴው ተወካይ ነው። ስለዚህ ነጋዴው ተገቢ በሆነ መንገድ ባልሆነ መንገድ እንዳይጎዳ፣ እንዳይሰደድ፣ ግን ደግሞ ትክክለኛ በሆነ መንገድ ባገኘው ልክ ግብር እንዳይቀር በዛፍ አንጠልጥል ብለው እንደሚሉት አባቶቻችን ከሀገር ሳይሰረቅ ከወገን ሳይሰረቅ ባገኘው ልክ ግብር የሚከፈልበት ገቢ የሚደረግበት መንገድ መመቻቸት መቻል አለበት።
ከህገወጥ የመሬት ወረራ ጋር ተያይዞ የሚሰራው ነገር አሳዛኝ ነገር ነው። አሁን ህገወጥ የመሬት ወረራው ብቻ ሳይሆን የመንገዶችንም ቢሆን ካሳ ተከፍሏቸው አለመከፈት የከተማውን ሁኔታ እንትን ያንጫጫል። ይህም በተመለከተ አንዱ ከዚህ በፊት የነበረው አመራር ነገሮችን በቸለልተኝነት ያለፋቸው ስለሆነ ለዚህ አመራር የጠበቁት ነገር ብዙ የተከማቸ ችግር ነው የገጠመው እየሰማን ያለ ነው። ይህን ችግር ደግሞ ለመደገፍና ለማገዝ ከዚህ አመራር ጎን ማህበረሰቡ መቆም ይጠበቃል። ሁሉም ሰው ቁመን ሲሰሩ ሰርታችኋል፣ ሳሰሩ ለምን አልሰራችሁ የሚለውን ሀሳብ ማውጣት መደገፍ ያስፈልጋል የሚል ነገር ይኖረኛል።
ለምንድን ነው የኛ ከተማ ወደ ኋላ የቀረ፣ በልማት ወደ ኋላ፣ በመልካም አስተዳደር ወደ ኋላ የቀረ ለምንድን ነው የሚለው ነገር ለበርካታ ጊዜ ምላሽ ያላገኘ ነገር ነው። መቼም ለአንድ ከተማ ጥሩ መሆን መጥፎ መሆን የቀዳሚውን ድርሻ የሚወስደው አመራሩ ነው። ከተማችን ወደ ኋላ ቀረች ማለት ከተማውን ሊመጥን የሚችል አመራር የለም ብሎ መደምደም ይቻላል። ስለዚህ አሁን እኔ እንዲያው አንድ ነገር ለማንሳት የምፈልገው አራት ማሽነሪ ያለው ከተማ፣ አራት ማሽነሪ ያለው ከተማ፣ አንድ አባዱላ ያለው ነጋዴ በአመቱ ኮስትር ይቀይራል፣ ሁለት ሶስት መኪና ያደርጋል። አራት ማሽነሪ ያለው ከተማ ግን ለሰራተኛ ደሞዝ ለመክፈል እንዲያውም ተቸግረናል ነው ምናምን የሚባል ነገር ሲወራ ሰምቻለሁ፣ ካልተሳሳቱ በስተቀር። ማሽኑ ለማን እያገለገለ እንደሆነ እኔ አይገባኝም። ወይ ደግሞ ተሽጦ ለልማት ይዋል፣ ወይ ደግሞ ተሰርቶ በአግባቡ ገንዘቡ ተሰብስቦ ለልማት ይዋል። ይሄ ነገር ሊታሰብበት ይገባል።
ማርቆስን እኮ ያሳደገው የገዙት የኮንስትራክሽን መሳሪያ ነው፣ ሌላ አይደለም። ጠንካራ አመራር ነው። ጠንካራ ህብረተሰብ፣ አመራሩን ሊሞግት የሚችል ህብረተሰብ በመኖሩ ነው ደብረ ማርቆስ ያደገ። ሌሎችም ከተሞች ከኋላችን የተፈጠሩ ከተሞች አድጎ ፍኖተ ሰላም እንደዚህ ወደ ኋላ ሲቀር ፍኖተ ሰላምን የሚያውቅ ሰው ሊቆጭ ይገባል። ከምንም ነገር በላይ ሊቆጭ ይቆጨናል። በጣም በጣም ይቆጨናል። ከአማራ ክልል እኮ መሀል አደባባይ ላይ አቧራ የሚበንበት ከተማ ፍኖተ ሰላም ነው። ፍኖተ ሰላም ሌላ የለም። የትም የትም ትሄዱ በአማራ ክልል የለም። ምንድን ነው ፍኖተ ሰላም ከሌላው ያነሰበት ምክንያት? ሰው ነው ያነሰ፣ ገቢው ነው ያነሰ፣ ምንድን ነው? አንድም የሚሰበሰበው ገንዘብ በአግባቡ ስራ ላይ ስለማይውል ሊሆን ይችላል የሚልም ግምት ስላለኝ ነው ይሄንን ነገር የማነሳው።
በምደባና በጨረታ ተወስዶ ወደ ስራ ያልገቡ ባለሀብቶችም ይሁኑ በሊዝ ቦታ የገዙ አካላት መመሪያው ለምንድን ነው ተግባራዊ የማይደረገው ነው? የህግ የበላይነት የማይከበረው ለምንድን ነው? አንድ በሊዝ ቦታ የወሰደ አካል የግንባታ ጊዜ 6 ወር or የሆነ ነገር ያለው ይመስለኛል። እነዚህ ነገሮች በሌሎች ሀገሮች ላይ የሚፈጸሙት ነገር ምንድን ነው? ፍኖተ ሰላም ላይ እንዳይፈጸም ተብትቦ እንዳንጓዝ እንዳትጓዙ ኮርኩዶ እንዳትናገሩ ለጉሞ የያዛችሁ ነገር ምንድን ነው መሰረታዊ ችግሩ? ለእኔ አልገባኝም። እነዚህ ሰዎች የጽሁፍ ማስጠንቀቂያ ይሰጣቸው፣ እነሱ እንዲሰደዱ አንፈልግም። በሰላም ቀን መጣውልናል። ነገር ግን እንደምንም ብለው እንዲያለሙ ከተማችንን እንዲለውጡ የራሳቸውን ድርሻ እንዲወጡ የቅስቀሳ ስራ መሰራት መቻል አለበት።
ከዚህ በፊት የነበረው አመራርም ሲሰራ የነበረ ለምርጫ ማስፈጸሚያ ምርጫ ሲደርስ የመሰረተ ድንጋይ እንደሚጥል ይታወቃል። ለምን አምና ከነበረው ተሞክሮ ስንነሳ አምና የነበረው ምርጫ ሲደርስ የተለያዩ መሰረተ ድንጋዮች ተጣሉ፣ ምንም ሳይሰሩ ቀርተዋል። እንዴት ነው የማይሰሩበት ምክንያት የሚለውን ከእናንተ ነው የምንጠብቀው። እናንተ አሁን የተደራጀ አዲሱ አመራር ምን ለዚች ከተማ ምን ለውጥ ሊያሳይ መጥቷል? እንዴት ነው ምንለው? ዛሬ ከነበረችበት የተሻለ እድገት ስናይ ነው ይህችን ከተማ።
እንደኔ አመለካከት አመራሮችን ስንሾም አሁን የተወሰኑትን ሹመት ስሰማ ከሙያቸው ጋር ተያያዥነት ያለው ቦታ ላይ ተቀምጠዋል። በሰሩበት ሙያ ላይ ጥሩ ነው። ቀጣይም በሂደት እናንተ እያያችሁ የግዴታ 5 ዓመት መጠበቅ ሳይሆን በአመት ውስጥ ያንን ጉዳይ አስተካክላችሁ ለቦታው ተገቢው ሰው እንድትመጡ ነው። አሁን ማስጀመሪያ ከሆነም ጥሩ ነው። ለቀጣይ ግን ክፍተቱን እያያችሁ ብትገቡት ጥሩ ነው። የአመራር ክፍተት ከተፈጠረ አሁንም አወዳደቃችን የከፋ ስለሚሆን ነው።
ውላቸው መሰረት ተጠያቂ የማይሆኑበት አሰራር ለምን አይዘረጋም? ማለት ምንድን ነው? ይሄንን ወስዶ ተበድሮ የሚሄድበት ከሆነ ቅድም እንደተባለው ማንም ሊያደርገው ይችላል። ይህንን የማስፈጸም አቅም መጠንከር አለበት። ስታስፈጽሙ በጉዳዩ ላይ አብሮ አማላጅና ደላይ ሆኖ ከመቅረብ ይልቅስ ማህበረሰቡ ከጎናቸው መቆም ይኖርበታል የሚለው ትልቅ ሀሳብ ነው፣ ትልቅ አስተሳሰብ ነው የሚለውን ነገር እንውሰድ።
አመራሩን ደግሞ በስነ ስርዓት ህዝቡን አምኖት የመረጠውን ህዝብ ከተማይቱ እንድታድግ እንዲያሳድጋት እምነትን ተቀብሎ ኃላፊነትን ተቀብሎ ማሳደግ መስራት አለበት።
አመራር መልሶ የማደራጀት ስራ ሰርተናል። አሁን በተለይ ጥር ወርን በዚሁ ተግባር ነው የቆየ ነው እና በተቻለ መጠን ወደ ልማቱ ፊታችን ለማዞር ጥረት እያደረግን ያለ ነው። ስለዚህ ልማት ስናስብ የልማቱ ባለቤት የሆነው ህዝብ ደግሞ እውቅና መያዝ አለበት። ስለዚህ አንደኛው አሁን በአዲስ የተደራጀውን የወረዳም የቀበሌም አመራር ከከተማው ነዋሪ ህዝብ ጋር ማስተዋወቅ ነው። እሱን ፈጽመናል። እያንዳንዱ አመራር ፕሮፋይሉንም እንዲያውቀው፣ አደራም ከህዝብ እንዲቀበል፣ ህዝብም ምክር እንዲሰጠው፣ ህዝብም ደግሞ ከዚህ አመራር ጎን ቆሞ የሚጠበቀው ስራ እንዲሰራ እንዲያግዝ መልእክት የማስተላለፍ ነው። ከዚያ ውጭ ከተማው ላይ ያሉ መሰረታዊ ችግሮች በአመራሩ የሚስተዋሉ፣ በባለሙያ የሚስተዋሉ፣ በህዝቡም ዘንድ የሚስተዋሉ ችግሮች ምን እንደሆኑ ባጭሩ አስገንዝበን እነዚያን ችግሮች ላለመድገም ችግሮችን ለመቅረፍ ህዝብ ድርሻውን እንዲወስድ ለማድረግ ያለመ ነበር እና እንደምታዩት ጥሩ ውይይት ነው የተካሄደው። ህዝቡም በእጅጉ በሚታዩ በሚፈጠሩ ችግሮች በመጸጸት አብሮ ከዚህ አመራር ጎን ለመስራት ቃል የገባበት ሁኔታ ነው ያለ።
ከጎናችንም ቆሞ ስራ ለመስራት ዝግጁነቱን አሳይቷል። በእኛም በኩል አመራሩ ህዝብን ለማገልገል በቅንነት ቃል ገብቷልና መድረኩ በጣም ፍሬያማ ነበር። ጥሩ ጤናማ ውይይት የተካሄደበት ነበር ብሎ መውሰድ ይቻላል። እንደ ከተማ ብዙ የተጠራቀሙ ችግሮች አሉ። የልማት ፍላጎቶች አሉ። በስፋት የልማት ጥያቄዎች እየተመለሱ አይደለም። የመልካም አስተዳደር ችግሮች አሉ። እነዚህም የመልካም አስተዳደር ከአገልግሎት አሰጣጣችን ጀምሮ ችግር አለ እና እነዚህን ነገሮች ቆጥረን ቅድም በሪፖርቱ በመነሻነት እንደቀረበው የሁሉንም ሴክተር መልካም እድሎችና challenge ኦች አንስተናል። ስለዚህ ሁሉም ላይ በሚባል ደረጃ የመልካም አስተዳደር ችግሮች አሉ፣ የአገልግሎት አሰጣጥ ችግሮች አሉ። ስለዚህ የአገልግሎት አሰጣጥ ችግራችንን ከባለሙያው ጋር በመመካከር፣ ለአመራሩና ለባለሙያው ስልጠና በመስጠት፣ ተገቢው ግምገማዊ ስልጠና በመስጠት ለመቅረፍ ምንችለውን ሁሉ ጥረት እንደምናደርግ ለህዝቡ ቃል ገብተናል። እንግዲህ ከእግዚአብሔር ጋር ቃላችንንም አክብረን እንፈጽማለን ብለን ተስፋ እናደርጋለን። ህዝቡ ራሱ መልካም የሚሰራ አለ፣ በዛው ልክ ደግሞ ወደ ስህተት የሚጋብዝ ስራ የሚሰራም የህዝብ ክፍል አለና ህዝቡ ይሄን አውቆ ራሱን ከዚህ እንዲያርቅ በተስተዋለው በተሰማው አግባብ ቃል እንዲገባ አድርገናል እና ቀጣይ ላይ ከተማችን ካለባት ሰፊ ችግር እንድትወጣ ተባብረን እንድንሰራ መግባባት ተፈጥሯል ብሎ መውሰድ ይቻላል። ወደፊትም ህዝብ በሰጠው መሰረት ሪፖርት እያቀረባችሁ እያረምናችሁ እንድትሰሩ፣ ግልጽ ሆናችሁ እንድታስተዳድሩ እንፈልጋለን። ስለዚህ ተሾሙ ወረዱ የሚባል ዜማ ምንም ሳትሰሩ መስማት አንፈልግም ብሎናል። እንግዲህ ምንችለውን ጠጠር አስቀምጠን፣ የከተማው ችግር ሰፊ ነው፣ ግን ምንችለውን ነገር አድርገን ደግሞ ሲደክመን ለሚመለከተው ለሚከተለው ኃይል አስረክበን ለመውጣት እንግዲህ ቃል የተግባባንበት መድረክ ነው የነበረውና በአጠቃላይ መንፈሱ ጥሩ የልማት መነሳሳት የተፈጠረበት መድረክ ነበር ብሎ መውሰድ ይቻላል። እንግዲህ ማህበረሰቡ ማድረግ የሚገባውን ነገር ቅድም መልእክቱን አስተላልፈናል። ቢያንስ ህጋዊ ለምንወስደው ህጋዊ እርምጃም ቢሆን እውቅና መስጠት አንደኛ፣ ህገወጥነት በጣም ተስፋፍቷል። ህገወጥን ስርዓት ለማስያዝ ህግ እንዲከበር ስራ እንሰራለን። ስለዚህ አብሮ ከማጯጯህ ለምሳሌ ተገቢ ነው እንዲለን እንፈልጋለን። ህገወጥ ንግድ አለ፣ ህገወጥ ግንባታ አለ፣ ህገወጥ ገቢ ምን ብዙ ማይሰራ ስራ የለም ብሎ መውሰድ ይቻላል። ህገወጥ ተኩስ አለ። ስለዚህ ለምንወስደው እርምጃ ሁሉ ህብረተሰቡ አውቆ ተገቢ ነው በሉ ቀጥሉ ሊለን ይገባል። ከዚያ ውጭ ህዝቡ በጉልበቱ ለሚሰራው ልማት አስተዋጽኦ ማድረግ አለበት። በገንዘቡ አስተዋጽኦ ማድረግ አለበት። በምክሩ በእውቀቱ ማገዝ አለበት። ይህንን እንዲያደርግ መልእክት አስተላልፈናል። ቃላቸውንም ቃልም ገብተዋል። ስለዚህ በአጠቃላይ ህዝብና መንግስት ቁርኝቱን አጠናክሮ አደረጃጀቱን አጠናክሮ እንዲሰራ መግባባት ተፈጥሯል ብዬ አስባለሁና ችግራችን ሰፊ ነው። ነገር ግን አብረን ተተመካከርን ከችግሩ እንወጣለን የሚል ተስፋ ስላለ እኛም ይህን ተስፋ ይዘን ለመስራት መነሳሳትን የፈጠረልን መድረክ ነበር ብሎ መውሰድ ይቻላል።